ሰኔ 4 1975 መልከ መልካሟ ተዋናይት ወደዚች ምድር የመጣችበት ቀን ነው። የተወለደችው ደግሞ በካሊፎርኒያ ሎስ አንጀለስ ከተማ ሲሆን ቤተሰቦቿም ጥበብ የጠራቻቸው ነበሩ። አባቷ ጆን ቮይድ በፊልም ዓለም ትልቁ ሽልማት የሚሰኘው የኦስካር ሽልማትን ያሸነፈ ሰው ነው። እናቷ ማርሻሊን ቤትሮን ብትሆን እንዲሁ ስኬታማ ተዋናይት ነበረች። ነገር ግን አንጀሊና የተረጋጋ የልጅነት ጊዜ አልነበራትም። ቤተሰቦቿም የተለያዩት ገና የ2 ዓመት ልጅ እያለች ነበር። ቤተሰቦቿ ፍቺ ከፈጸሙ በኋላም አንጀሊናና ወንድሟ ከእናታቸው ጋር በኒውዮርክ ፈታኝ በሆነ መልኩ መኖርን ተያያዙት። አንጀሊና 11 ዓመት ሲሆናት ደግሞ ወደ ትወናው ዓለም ገባች። ከቤተሰቦቿ የወረሰችውን ሙያ በእውቀት ለመስራትም ወደ ፊልምና ቲያትር ትምህርት ቤት ጎራ አለች። ያ ጊዜ ለሷ ከምንም ጊዜ በላይ ፈታኝና አስቸጋሪው እንደነበር ታስታውሳለች። ከኩዮቿ በቁመት የምትበልጥ በመሆኗ መጠቋቆሚያና መቀለጃ ነበረች። ባለባበሷም እንዲሁ ዘለፋ ይደርስባት ነበር። እነዚህ ዘለፋና ንቀቶች የራስ መተማመኗን ሙሉ ለሙሉ ሸርሽረውት የአእምሮ ህመም ምልክቶችን ማሳየት ሁሉ ጀምራ ነበር። ትምህርት ቤት ቀይራም ችግሩ በመቀጠሉ ራሷን ለማጥፋት በተደጋጋሚ እስከ መሞከር ደርሳለች። እነዚህ መገፋቶች ግን አንጀሊናን ኃይለኛና እልህኛ ሴት እንድትሆን አደረጓት። በ14 ዓመቷ ከእናቷ ቤት ወጥታ በሕይወት እንደገና ተስፋ ማድረግ ጀምራም ምስጋና ለምትሃተኛ የትወና ብቃቷና ውበቷ ይግባና በፊልም ኢንዱስትሪው በቶሎ መግነን ቻለች።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።